በአማራ ክልል በኦሮሞ ብሔረሰብ ዞን የባቲ ከተማ አስተዳደርና የባቲ ወረዳ ነዋሪዎች መንግስት እያደረገ ያለውን የህግ ማስከበር ዘመቻ በመደገፍ የድጋፍ ሰልፍ አካሂደዋል። ነዋሪዎቹ በሀገር ደረጃ ሰላምን ለማምጣት መንግስት ከጀመረው የህግ ማስከበር ዘመቻ ባሻገር የማህበረሰቡ ድጋፍ ወሳኝ ነው ብለዋል። ለዚህም ሁሉም ለሰላም ዘብ ሊቆም እንደሚገባም አንስተዋል።
ይህንን 100% እንደግፈዋለን። 100% 100% የምንደግፈው ነው። አዎ፣ ይሄ መቀጠል አለበት። ይሄ ህግ ማስከበር ስንፈልገው የነበረው ነገር ነው።
ማህበረሰቡ የሚጠበቅበት ሰላም ስኖር ነው ቤታችን በሰላም የምንቀመጠው።
በህብረ ብሔራዊ ወንድማማችነት ላይ የተመሰረተ ዞናችን አብሮ የመኖር እሴት ለብዙ ዓመታት ኖራለች።
ሴት ወንድ ሆነን ሰላማችን፣ አገራችን፣ አካባቢያችን እንጠብቃለን። እኛ በራሳችንም ማለት ነው። የህግ አካልም ይጠብቀናል።
ከአጎራባች በተለይም ከአፋር፣ ከአርጎባ፣ ከደቡብ ወሎና ከሰሜን ሸዋ ዞኖች ጋር ጠንካራ ማህበራዊና ኢኮኖሚያዊ ትስስር
እኛ የስብሳችን ህዝብም መጠበቅ አለበት። መንግስት ጎን መቆም አለበት። እንቆማለን፣ እንጠብቃለን፣ አገራችንን እንጠብቃለን።
በርካቶች በተገኙበት የድጋፍ ሰልፍ በተለይም የአካባቢውን ሰላም አስጠብቆ ልማትን ከማምጣት አንጻር ሁሉም ርብርብ ሊያደርግ እንደሚገባ ተነስቷል። ነዋሪዎቹ ሰላም ዝም ብሎ አይመጣም፣ ጥረት ይፈልጋል ያሉ ሲሆን ለዚህ ደግሞ መንግስት የጀመረው የህግ ማስከበር ዘመቻ እንዲጠናከር ጠይቀው የእነሱንም ድጋፍ ለማድረግ ቃል ገብተዋል።
ለሰላሙ ከመንግስት ጋር ሆነን ከሰራዊቱ ጋር ሌት ተቀን ሀገራችንን እንጠብቃለን። በዛ አይነት ለምን ሌላ ሀገር የለንም፣ እቺ ናት ሀገራችን እና ይህችን ሀገር ደግሞ ማናት? የእኛ ናት። በጥንፈኛው ማን ነው? ከጥንፈኛው ማለት ነው። አንደኛ ልጆቻችን ትምህርት ቤት መሄጃ እያጡ ነው። አንድ ሁለተኛ ደግሞ ሰው በመኪና እንኳን ተጉዞ ሲያበቃ የፈለገበት ሀገር መድረስ እያቃተው ነው። ይሄ ለምን ይሆናል? ወገን ለወገን።
ህግ ማስከባሪ ይቀጥል፣ ይጨምር፣ መንግስት ጎን እንሆናለን።
አባቶች፣ አባገዳዎች የመንግስት ጥሪ ለሰላም እጁን ለሚሰጥና
ማህበረሰቡ እያደረገ ያለው ድጋፍ ለሰላም ያለውን ቁርጠኝነት የሚያሳይ ነው የሚሉት የዞኑ አስተዳዳሪ አቶ አህመድ አሊ ጸረ ሰላም ኃይሎችን በመታገል ረገድ ህዝቡ እያደረገ ያለውን ድጋፍ በማጠናከር ችግሩን በዘላቂነት ለመፍታት ጥረት ይደረጋል ሲሉም ተደምጠዋል።
ዋናውና ትልቁ ቁም ነገር የተጀመረውን የህግ ማስከበር ዘመቻ ተጠናክሮ እንዲቀጥል ነው ህዝቡ ድጋፍ እየሰጠ ያለው። የእውነት ለመናገር ዋናውና ትልቁ በሁሉም የሰላምም የልማትም ተግባር ህዝባችን ከተባበረበትና ህዝባችን ባለቤት ከሆነ የማይሳኩ ጉዳዮች እንደሌሉ ህዝባችን እያመላከተ ነው ያለው። ዋናውና ትልቁ ነገር በአዲስ የተደራጀው አመራር፣ በአዲስ አመራር የጸጥታ ስራውን፣ የሰላም ማስከበር ስራውና በተለየ መልኩ የህዝብ ለህዝብ ግንኙነት ስራ ላይ በርካታ ስራዎች እየተሰሩ ነው ያሉት። ይህንን መነሻ ያደረገ የህዝብ ድጋፍ ነው እየተመላከትን ያለ ነው።
ሰላም ለሚፈልገው ማህበረሰብ ሰላም ከማስጠበቅ አንጻር መንግስት በኃላፊነት ይሰራል ያሉት አስተዳዳሪው በሌላኛው ዘርፍ ደግሞ የዞኑን የልማት ጥያቄ በመፍታት በኩል በትኩረት እንደሚሰራም አንስተዋል።
ይህ ህዝብ በጣም የእውነት ለመናገር የመሪ ጉዳይ ካልሆነ በስተቀር በጣም ታላቅ ህዝብ ነው። ሊከበር የሚገባ፣ የማንኛችንም የሁላችንም ፍላጎትን ሊቀበል የሚችል፣ ማለት ከቀረብነውና ካስተባበርነው ከጎን ከጎናችን እንደሚቆም ትልቅ ትምህርት የሰጠን ህዝብ ነው። ይህንን ለማስቀጠል የአመራር አጠቃላይ commitment ወስደን ይህንን ዞን አሁን ካለንበት ችግር ወደፊት ሰላማዊ ዞን ለመፍጠር፣ በልማትም የተሻለ ዞን ለመፍጠር ታላቁን አመራርና ታላቁን ህዝባችንን ይዘን የምንተጋ መሆኑን ለማሳሰብ እወዳለሁ።